ሰላም፣ እንዴት ናችሁ? ውድ ቤተሰቦቼ ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ሰላም ነኝ። ይህንን የምታዩት እንግዲህ ያው ሁሉንም እንትን ብዬ ከጨረስኩ በኋላ ነው ማለት ነው። ቪዲዮ ልስራ እስኪ ብዬም አላሰብኩም ነበር ማለት ነው። ግን እንደዚህ ከሰራሁት በኋላ ትዝ አለኝ ማለት ነው። እና ውድ ቤተሰቦቼ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይናብ የዩቲዩብ ተከታታዮች በሙሉ እንደምን አላችሁ? ደህና ናችሁ? ሰላም ናችሁ? ልኝ ይህን እንደምታዩት የፈረንሳ ምግብ ነው ማለት ነው። ፈረንሳ እንግዳ ሲመጣባቸው፣ ከባድ እንግዳ የሚመጣባቸው ከሆነ ልክ ኢትዮጵያ ተጨንቀን ተጠብበን እንጀራ፣ ዶሮ ወጥ፣ ስጋ ምናምን እንደምንሰራው ማለት ነው። የእነሱ ምግብ ይሄ ነው ማለት ነው። እና ዛሬ ይህንን ለቤተሰቦቼ ሰርቻለሁኝ ማለት ነው። ይህን የምታዩት ኩስኩስ ይባላል ማለት ነው። እና ይህን በዚህ መልኩ ተሰርቷል ማለት ነው። ይህን በምንድን ነው የሚሰራው? በውሃ እንፋሎት ብቻ ነው ማለት ነው። ያኔ በውሃ እንፋሎት ብቻ በበካሩ ማለት ነው የሚሰራው። እና ይችን አዘጋጅቻለሁኝ። እዚች ጋር ደግሞ የምታዋት ይኸው አትክልት አለው፣ ስጋ በአትክልት ነው የሰራሁት። ካሮት እንደዚሁም ኩሰ የሚባል የምንድን ነው የሚባለው ነገር ይኸው እሱ ኩሰ አለ። እዚህ ጋር ስጋ ነው የምታዩት፣ ስጋ ነው፣ በስጋ ነው የሰራሁት። የሚያስፈልጋቸው ይህንን ለመጠቀም ማለት ነው። እዛ ደግሞ ምንድን ነው የሚባለው ይህን ገራ በኢትዮጵያ ምንድን ነው? ዱባ ዱባ ማለት ነው። ዱባ፣ ካሮት፣ ኩሰ፣ እዛ ደግሞ ፍጅር ይሄ ፍጅር ነው ማለት ነው። እዛ ደግሞ ምን አለ? የሽምብራ ንክር፣ ሽምብራ ንክር አለው ማለት ነው። ከዛ ምን አለ መሰላችሁ? እንትን አለ ማለት ነው። ምንድን ነው የሚበሰል የሚባለው መሰላችሁ? ወይኔ እናቴ ሊጠፋኝ ነው። በቅዶንስ፣ طماطم፣ ሽንኩርት፣ fresh ሽንኩርት ማለት ነው። ከዛ ነጭ ሽንኩርት fresh ን፣ بقدونس፣ كزبر፣ ትንሽ የ كزبر እና ይሄ ምንድን ነው የሚባለው ክርፍስ አድርጌ እፈጨዋለሁ በአንድ ላይ ማለት ነው። እዛ ከስጋውን እንትን ካልኩ በኋላ ማለት ነው። ከትንሽ ከሞቀ እንትን ካለ በኋላ፣ የተወሰነ እንትን እንዳለ እንደበሰለ በኋላ፣ ከትንሽ የተወሰነ ከበሰለ ከገባው በኋላ ማለት ነው። እዛ ምን ጨምርበታለሁኝ? የተፈጨውን ቲማቲም እና ሽንኩርት፣ ነጭ ሽንኩርት እና ምንድን ነው ክርፍስ بقدونس አድርጌ እጨምራለሁኝ እዚህ ላይ ማለት ነው። እንደምታዩት አረንጓዴ ሆኗል። የሚያስፈልገው ለስጋው የምንጨምረው ነገር ምንድን ነው? ቅመም፣ የተፈጨ ቆንዶ በርበሬ እና ነጭ ይሄ ዝንጅብል፣ የተፈጨ ነጭ ሽንኩርትም ካለ የተፈጨ ነጭ ሽንኩርት ደረቁም ማለት ነው። እሱን መጨመር ትችላላችሁ። ከዛ በተረፈ ኩርኩም፣ ኩርኩም ምንድን ነው የምንለው በእኛ በኢትዮጵያ ስሙ ጠፋኝ እሱ። እና እሱ ኩርኩም በአረቦቹ ታውቁታላችሁ ብዙዎቻችሁ። በኢትዮጵያ ስሙ ከለር ነው ምንድን ነው የምንለው? እርድ፣ እሱን እንጨምራለን ማለት ነው። ከዛ ትንሽዬ معجون طماطم የተፈጨ ቲማቲም ድልህ ማለት ነው። እሱን እንጨምራለን ማለት ነው ውዶችዬ። እና ሶሳችን ይሄን ይመስላል ማለት ነው። ኩስኩስ ይባላል ይሄን ማለት ነው። እንደምታዩት ኩስኩሱም ይሄንን ይመስላል። እንግዲህ እንደያያችሁት ነው። በጣም ደስ የሚል ነው ማለት ነው። ለደፈረው ምርጥ ምግብ ነው ማለት ነው። እዛ لبن ካለ በ لبن አሬራ لبن ማለት ነው። አሬራ ወተት፣ የወተት የተገፋ ወተት አለ አይደል? በዛ ይበሉታል ማለት ነው። እና ውዶችዬ የዛሬው ቪዲዮአችን ይህን ይመስላል። በሌላ ቪዲዮ እና live እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።